በእነሱ ይህን ደረጃ አልጠብቅም። ዩቲዩቧን አበላሽተን የሰጠሃት ያላችሁ ዩቲዩብ አበላሽቼ አልሰጠሁም። እንደዚህ ማደርግ ልጅ አይደለሁም። ስብዕናዬም እንደዛም አላሳደገኝ። ዩቲዩብ ቻናሏን በእኔ ነው።
ለምንድን ነው እንደዚህ የምትለው? ለምንድን ነው እንደዚህ አይነት ወሬ የምታወራው? አዋረድ ተዋርጃለሁ እኮ ሰይዶ።
Akkanam ta'e mee ayyuu anis karaa gubbaa jirra. መንገድ ላይ ነው ያለ ነው አዩ ሰው ምን ይላል?
እንዴት ነው ሰይዶ?
Akkam ta'e tole ayyuu mee
እኔ እኮ መውጣቱን አልቻልኩም።
Mee amma karaa gubbaa jira mee adeemnu bakka waan nu jira mee Karaa gubbaa jira ganna dhiisuu Mee akkanam ta'e ayyuu
ሰይዶ maal jechuudha? Waan irra jiru beektaan. Akkamitti akkana naan jetta? Waan balleessite sirreessitee deemuu qabda.
Ayyuu mee karaa gubbaa jirra akkam ta'e?
አዎ ቶፊቅ እውነት ነው። ጠላቶችህ ጓደኞችህ ናቸው። ሰይድ ማለት ነው። መጀመሪያም ሀሳብ ነበረክ ማለት ነው። ይሄን ያክል አንተ ገና ፈልገህ ሂደህ ምናምን ምናምን ለእሷ እኮ ፈቃድ መጠየቅ አይጠበቅብክም። የኒካ ሚስት ካይደለች ማለት ነው። ጭራሽ አሁንስ በቃ ጭራሽ አበዛችሁት። ዝም ብለን ስናዳምጣችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ሌሎቻችሁ ሰላም ሰላም ብያለሁ። ወያላችሁበት ሰላማችሁ ይብዛልን። ዛሬም በአዲስ ቪዲዮ መጥቻለሁ። Like share እያረጋችሁ አበረታቱኝ። እስከ ዛሬም like share እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። ሰኢድ ዛሬም ሌላ ቪዲዮ ይዞልን መጥተዋል። እሱንም ይዞልን የመጣ ደግሞ ሱመያ ልጄን አላሳይም አለችኝ። ልጆቼን ናፍቀውኝ በቀን ሁለት ሶስት የማያቸው አሁን ካየኋቸው 2 ቀን ሆነኝ። ጭራሽ ልጆቼ ልታሳየኝ አልቻለችም። ሱመያ ተቆጥታለች፣ ከፍቷታል። እና አሁን እሷን አሳምኜ ልምጣ ወደ እንትን ሂጄ እያለ ነው ማለት ነው። ሰው ማለት ነው። እኔ አንድ የታዘብኩት ነገር አለ እዚህ ጋር፣ አባቱን ካልናቁ አጥሩን አይነቀንቁ ይባላል። ሲጀመር ማለት ነው አንተ ፊት ባትሰጣት እዚህ እውነት እውነት መጀመሪያ prank ቢሆን ነገሩ ማለት ነው ፊት ባትሰጣት ኖሮ ልጅቷ ለዚህ ደረጃ አትደርስም ነበር። ሲቀጥልም ደግሞ ከእሷ ፍቃድ የምትጠብቀው እሷ ምንድናት? ምንድናት? ማናት? ሀይ በቃ ራሴን አጥፋለሁ ብላለች። ራሴን አጥፋለሁ ስላ ሽማግሌዎች እንደዚህ እስከሚሉ ድረስ ግዴታ እዛ ሂጄ መጥቼ ምናምን ምናምን ብለህ እንደዚህ እስከመለመን ድረስ ምን አስፈለገ? ምን አስፈለገ? ሱመያ ደግሞ ከምር እውነት አድርገሽው ከሆነ ጎበዝ ነሽ፣ በርቺ፣ ከጎንሽ ነን። በነገራችን ላይ ሴቶች ከተበዳይ ሴቶች ጎን መቆም ነው ያለባችሁ። ይሄ አራት አራት እኮ ይፈቀዳል፣ ምን ችግር አለ ቢያገባ የምትሉ ምድረ እዛም ትክክል እዚህም ትክክል ማለት ነው። ሀቢብቲ ላዋላ እኔ አራተኛ መሆን ሁለተኛ መሆንም አልፈልግም፣ ሁለተኛ እንዲኖረኝም አልፈልግም። በቃ አልፈልግም። ምክንያቱም በቃ ስለማልፈልግ ማለት ነው። አንድ ሰው ደግሞ መብቱ ነው፣ የማይፈልገው ነገር አልፈለግም ነው ወይ እንደዚህ ስላለ እንደዚህ ሸሪአው የምትሉት ማለት ነው። ዝም ብሎ ብቻ ስለተፈቀደ ብቻ ዝም ብላችሁ ሚስት ደርድሮ አይደለም፣ ምክንያት አለው። እያንዳንዱ ነገር ምክንያት አለው። እዚህ ጋር ፈትዋ ልሰጥ አይደለም። ሰው ለማንኛውም አሁን አንተ እሱ ሀሳብክ ውስጥ ባትኖር ኖሮ ሲጀመር በ prank ምክንያት ላድርግና እንደዚህ እንደዚህ አሳምናታለሁ። ምክንያቱም ውስጧን ስላወቅ ማለት ነው። ሱመያ የዋህነቷን ውስጧን ምናምን ስላወቅ በዚህ ለማሳመን ሞክረክ ነው እንጂ ይሄን ነገር ያደረግከው መጀመሪያም ይሄን ነገር አታረግም ነበር ማለት ነው። ዝም ብዬ ሳስብክ ማለት ነው። እና አሁን ለማንኛውም ሱመያ በዚሁ በጥንካሬሽ ቀጥይበት። አንተ ደግሞ በቃ ልጆችህን ካልክ ልጆችን ስትፈልግ ደግሞ የልጆችህን እናት ልብ ሰብረክ አይደለም። የልጆችህን እናት ልብ ታትሰብር እሷም ሴት ልጅ ናት ማለት ነው። የልጆችህን እናት እሷ ለሴት ልጅ ስለሆንሽ እኔ አንቺን ላስከፋ አልፈልግም፣ እኔ አንቺን ላስቆጣ አልፈልግም። ኩስኩዝሚ እቺሳ ያችኛዋ ሰ ልቧ አይሰበርም? አንተ ለጉብኝት ብለህ ከዛ ሂደክ ከአስር ሴት ጋር ስትላላጥ እሷ ልቧ አይሰበርም ያለክ ማን ነው? ማን ነው? የዛ ያችኛው ልብ ብረት ነው ያለክ ማን ነው? እና ያቺ እኮ ስንት አመት በትዳር የኖራችሁ ናችሁ። ቢያንስ እኮ እኔ እስከማውቃችሁ ራሱ ከ6 አመት በላይ፣ እስከ 6 አመት ነው ምናምን ነው እኔ ዩቱብ ላይ ራሱ ያወቅኳችሁ ማለት ነው። ከዛ በላይ ሊሆን ይችላል አብራችሁ የኖራችሁ፣ አላሁ አለም። ግን የስንት አመት እንትን የሁለት ሴት ልጆች እናትክ ትተክ ከዚች ገና ምን ሆኑ ካላወቅካት፣ እውነት ካልወደድካት፣ እውነት ውስጥክ ላይ ካልነበረች፣ እውነት በፊት የምታውቃት የምትወዳት ባይሆን ሲጀመር ዝም ብዬ ሳስበው ጠንስሰህበት አልመህበት ነው የገባከው እንጂ ያው ሁለተኛ ለመደረብ ያው ሱመያ የዋህም ስለሆነች በፊት በእርግጥ በፊት ከዚህ በፊት አረብ ያገባል ጓደኛዋን መጠየቋ እኔ ሱመያ ገርማኛለች። ሱመያ ራሱ ማለት ነው። እና በዛም ምክንያት ይሆናል ያንን ፊት ስላገኘክ ይሆናል ይሄንን ነገር ልትዳፈር የሄድከው ማለት ነው። እና ለማንኛውም ማለት ነው ከዚህ ነገር አሁንም ቢሆን ሱመያ ባለሽበት በአቋምሽ መጠንከር አለብሽ። ልጆችሽን ማሳደግ አያቅትሽ ምንም ቢሆን ማለት ነው። ከሄደ ሄድ እንዴ ወንድ በቃ ሄዳለሁ ካለ መንገዱ ጨርቅ ያርግለት። ምንድነው ደርቦ ደራርቦ ምንድነው ማተርባ መስተዋለች እና ይህን ይመስላል ማለት ነው የዛሬ ስለ ሰኢድ ያለው። እስቲ ስለ ቶፊቅ ደግሞ ዛሬ ቶፊቅ ቪዲዮ ሰርቶ ነበረ ትላንትና። እኔ ከጓደኞች ይሄን አልጠብቅም ነበር ብሏል። አዎ ከጓደኞች ይሄን አልጠብቅም ነበር። እኛም ብለን ካልኮ ጥሩ ጓደኛ ይሄ ለዚህም ደረጃም ደግሞ አደርስም ነበረ። ጥሩ ጓደኛ ከጎንክ ቢኖርክ፣ መካሪ ጓደኛ ከጎንክ ቢኖርክ አንተ ራስህ ለዚህ ደረጃ አትደርስም ነበረ። ምክንያቱም ጥሩ ጓደኛ ከጎንክ ስለሌለ ነው። ለዚህ ሁሉም ሆያ ሆዬ ናቸው ብለን እኮ ነግረንካል። አንተ አላምን ብለካል እንጂ ባለፈም የተንቢም ነግራካለ ሰው ያጥተካል እና እኔ ጋ የተንቢ ጠንካራ ናት ማለት ነው። እስቲ የተንቢ ጋር ሂደክ በቃ ታክመክ መምጣት አለብህ። አንተ ሕክምና ያስፈልግካል። እና ለምን በቃ ሁሉም ሆያ ሆዬ ነው ከጎንክ ያሉት። በቃ ዝም ብዬ ሳስባቸው እንጂ ወይ የሚያስታርቅ ወይ አንድ ሆናችሁ ደስታችሁ የሚወድ ማሪና ጓደኛ ናት ብለካል። ማሪና ጓደኛ ከሆነች አንተ ባለትዳር ሆነክ በዛ ያኔ የምታረገው ነገር በእርግጥ አዎ ሰው ላይ ተቀርጾበታል። ያኔ እንደ ማሪና እንደ ጓደኛ ይዘሃት መጥታ መጨረሻ ላይ prank ያልከው ነገር በዛ አዎ ሰው ባየው ነገር ነው ሰውን የሚስለው ማለት ነው። ያው ሰው ለምን በዚህ ገመተኝ አይባልም። ምክንያቱም አንተ ባሳየከው act ነው ሰው የገመተክ ማለት ነው። ያንንም ለምን አይባልም። ግን አንተ ሶፊ እናንተ መለያየት የለባችሁም ነበረ። አሁንም ቢሆን ባትለያዩ አንድ ላይ ብትሆኑ የበለጠ ደስ ይለናል። እናም ደግሞ እናንተ አንተ ራስህ ነህ comment ላይ ወጥተህ live ላይ live ን አጠፋከው እንጂ live ላይ ራስህ ነህ እኛ እኮ ነካ አልነበረንም ምናምን ምናምን ብለህ የተናገርከው ማለት ነው። እና ያው አንተው በተናገርከው ሰው ይዞ ነው ያሯሯጠው እንጂ ሰው ሌላ አዲስ ነገር ያመጣው ነገር የለም ብዬ ነው ማስበው። እኔ እንደዛ ነው። እኔ አይቻለሁ፣ live ላይ አይቻለሁ፣ ግን ቪዲዮ ወዲያው ነው ያጠፋከው። Live ላይ ገብተህ ስታወራ ነበረ ማለት ነው። እና ያው አንዳንዶቹ ቆጨብ አድርገው ታውቃለህ፣ የኛ ሰው አንተ ላይ ስትገባ ካሜራ ይዞ ነው ቁጭ የሚለው ማለት ነው። እና ለማንኛውም እናንተ አንድ ብትሆኑ ብትታረቁ ባትታረቁም ደግሞ ሰው እኮ ወልዶም ይለያያል፣ ብዙ ነገር አለ። በእናንተ አልተጀመረ ደግሞ መለያየት ማለት ነው። ምነው እኔ እናክል ዋይ ያስባላችሁት ማለት ነው። ሌሎቻቸውም አረጋጉት። ቶፊቅ ምስኪን ነው፣ ገና ልጅ ነው፣ ገና ታዳጊ ነው። ሶስ አበረታቱት። እሱንም የእሱን subscribe አንስተን የእሷን እናደርጋለን ምናምን የምትሉት እኔ ይሄን አልደግፍም። ለምን እሷም ትደግ እሱም ይደግ። እሷም እኮ ብላለች፣ እሱም ባለበት ደስተኛ ሆኖ እንዲኖር ነው የምፈልገው፣ እኔም ባለሁበት ደስተኛ እንዲኖር ሆኜ እንድኖር ነው የምፈልገው ነው ያለችው ሶፊም ብትሆን ማለት ነው። እና ለማንኛውም ሁለታቸውም ባሉበት ሆነ አላህ ይጠብቃቸው፣ አላህ ሰላም ያርጋቸው። እሷም በቃ ከእንግዲህ እሷም ጠንክራ ስትሰራ አንተ በመሀሏ እየመጣክም አትበጥብጣ። ነገ ደግሞ እንታረቅ ብለህ ሌላ ጓደኞች ይዘህ መጥተክ ያው አብረውክ የጠጡ አብረውክ የበሉ ናቸው ወጥተው ስላንተ የሚያወሩ ማለት ነው። እና ስላንተ ደካማ ጎን የሚያወሩ ያንን ደግሞ አንተ ጠንካራ ሆነህ ማሳየት አለብህ። ሰው ደካማ ጎን ሲያወራ ለምን አወራ አትበል። ምክንያቱም ያለ ነው ሚዲያ ላይ እስከወጣ መተቸት፣ መዘቅዘቅ፣ ከፍ መደረግ። በነገራችን ላይ አበሻ በአንዴ ሲጥልክ ማለት ነው ምንም ነገር አንድ እንጨት እንኳን መንገድ ላይ ሳያስቀርልን ከላይ ወደ ታች ነው የሚዘቀዝቅህ ና ያው የአበሻ ነገር ይታወቃልና እና ለማንኛውም እናንተ አላህ ይጠብቃችሁ። ያላችሁበት ሆናችሁ መኖር ትችላላችሁ። ያው መጀመሪያም ብዙ ውሸቶች ውሸት ውሸት ሲደራረብ እውነት ወደ እውነት ይቀየራልና ያኔም ንካለን ምናምን እኛ እኮ ንካ ስራናል። ብዙ ሰው ይሄን ነገር ጥያቄ ሲያቀርብላችሁ ያ ጥያቄ እንኳን ሲያቀርብላችሁ ሰው ምን አገባው ልትሉ ትችላላችሁ በሰዓቱ። ግን አሁን ግን ነገራቶችን ሲደርስ ነው የሚታወቀው ማለት ነው። እና ለማንኛውም ሌላ ጊዜ ባትዋሹ ህይወታችሁ ላይ real የሆነ ነገር ብታሳዩ በቃ ወይም ደግሞ ሚዲያ በቃ እንደ ሚዲያነት ተጠቅማችሁ የግል life ኣችሁ ላለማሳየት ከፈለጋችሁ okay፣ በቃ የግል life ኣችሁ የግል life ኣችሁ ነው። ሚዲያ ላይ አስተማሪ ነገር የምታቀርቡ ከሆነ አስተማሪ ነገር፣ ስለ ግል life ኣችሁ ደግሞ ሚዲያ ላይ የምታመጡ ከሆነ እውነታውን ነው እውነታውን ብቻ እንጂ ይሄ የተሸፋፈነ ነገር ምናምን የተግበሰበሰ ነገር ይዛችሁ አትምጡብን ማለት ነው። ምክንያቱም እኛም ከሱ እንድንማርበት በቃ real የሆነው ነገር ጥሩ የሆነው ነገር እንወስዳለን፣ መጥፎ የሆነው ነገር እየተው ነው ከእናንተ ምን እንማር የሚለውም ደግሞ ለእኛ አስቡልን ማለት ነው። እና ለማንኛውም የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe እያረጋችሁ አበረታቱኝ። እስከ ዛሬም አበረታቱኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ሀገራችን ሰላም ያርግልን፣ አንድነት ፍቅርን ይመልስልን። Bye bye።